What's up guys፣ ናቲ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ ቅኝት የምናደርገው The Adams Project የተባለውን የ2022 action ፊልም ቅኝት እናደርጋለን። ቪዲዮ እንደምትወዱት አልጠራጠርም። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
እናም guys፣ ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ይህን ቪዲዮ like፣ share፣ ሀሳብ አስተያየቱን ደግሞ comment section ላይ አስቀምጡልኝ። ወደ ዛሬ ቪዲዮ እንለፍ።
ፊልሙ ሲጀምር በ2050 ዓ.ም ላይ አንድ ሰው አንድ ጀት ሰርቆ ሲሄድ ይታያል። ሰውየውም በሰዓቱ ቆስሏል። በዚህ ሰዓት የጀቱ AI warning ያሳየዋል። ከኋላው ሌላ ጀት እየተከተለ ይተኩሳል። ሰውየውም ላለመያዝ wormhole ከፍቶ ውስጡ ይገባና ያመልጣቸዋል። በ2022 ዓ.ም ላይ የ12 ዓመት ልጅ የሆነው አደም በቢሊ እየተመታ ነበር። ምክንያቱም በጣም አፉን ስለሚከፍት ነው። እናቱ ትምህርት ቤት ትጣራለች። ከዳይሬክተሩ ጋርም ብዙ ታወራለች። ልጇን ግን ከ suspend ልታድነው አልቻለችም። የአደምና የእናቱ ኢሊ ግንኙነት በጣም እየሳሳ መጥቷል አባቱ ከሞተ በኋላ። ኢሊ ግን የአቅሟን እየሞከረች ነው ልጇ ጠንካራ ሆኖ እንዲታይላት፣ ግን በጣም ደክሟታል። ያን ቀን ማታ ኢሊ ባሏ ከሞተ በኋላ ለመጀመሪያ ጊዜ date እየወጣች ነው። አደም እናቱ ከሄደች በኋላ video game እየተጫወተ እያለ መብራት ይጠፋል። የሆነ ነገር የተፈጠረ መስሎታል። ምክንያቱም ውሻቸው ሃኪንግ እየጮኸ መሮጥ ጀመረ። አደምም ምንም አማራጭ ስላልነበረው ይከተለዋል። መሀል ጫካ ውስጥ ከገቡ በኋላ ድምፅ ሲሰሙ ወደ ቤት ተመለሱ። እቤት ሲደርሱ ውሻው ከቤት ውስጥ ድምፅ ሰምቶ ስለነበር እየሮጠ ገባ። ልክ አደም ቤት ውስጥ ሲደርስ ውሻው አንድ ፓይለት እግር ስር ተኝቶ እናየዋለን። አደም ሰውየውን በዱላ ሊመታው ሲል ዱላውን ይዘውና ወርውሮት ጥሎት ይገባል። ቆስሎ ስለነበር ራሱን ያክም ጀመር። በዚህ ሰዓት አደም ብዙ ነገሮችን ይጠይቀው ጀመር። እሱም ውስብስብ ነው እያለ ያልፈዋል። አደም ግን የሆነ ነገር አየ። የፍሪጁን በር እንዴት እንደዘጋው፣ ስለ እሱ እንዴት እንዳወቀ፣ ተመሳሳይ ጠባሳ አገጫቸው ላይ እንዳለና ሁለቱም ተመሳሳይ ሰዓት ማድረጋቸው ነው። ግን ለዚህ ሁሉ መልስ ይህ ፓይለት አደም ግን ከ future። ወደ ጫካው ከተመለሱ በኋላ ትልቁ አደም ማብራት ጀመረ። እናም ሊመለስ የነበረው ወደ 2018 ነበር። በሆነ ምክንያት እንደመጣ ነገረው እና በተቻለ ፍጥነት መመለስ እንዳለበት፣ ግን ጀቱን ማብረር እንደማይችል ምክንያቱም ስለተጎዳ። ከዛ ጀቱን activate እንዲያደርግለት ትንሹን አደም ጠየቀው። ከዛም ወደ ጀቱ ገቡ። በኋላ አደም ጀቱን ፕሮግራም ማድረግ ጀመረ። ግን 50% capacity እንዳለው እና ትንሽ ጊዜ እንደሚያስፈልገው አየ። ሁለቱም ወደ ቤት ተመለሱ። ትልቁ አደም ወደ ዕቃ ማስቀመጫው ክፍል ሄዶ ሶፋ ላይ ተኛ። ትንሹ አደም ትልቁ ቤት ሄዶ እናቱ ከቤት ከተመለሰች በኋላ እናም ride የሰጣትን ሰውዬ የማይሆን ንግግር ሲያናግረው እናቱ በጣም ትናደድና አየር ለመቀበል ትወጣለች። ይህኔ ትልቁ አደም እናቱን እንዲያያት ምክንያት ሆነው። በሚቀጥለው ቀን ኢሊ ወደ ስራ ከሄደች በኋላ ትንሹ አደም ትልቁን አደም አባቱ ቁም ሳጥን ወስዶ ልብሱ እንዲቀይር አደረገው። ከዛም ወደ ሱፐር ማርኬት ሄዱ አንዳንድ እቃዎችን ለመግዛት። ያኔ ትንሹ አደም ቢሊን ያገኘውና ቢሊ ድጋሚ ይመታዋል። ይህኔ ትልቁ አደም ምንም አላረገም ነበር። ትንሹ አደም እየሮጠ ወደ ቤት ሄዶ ትልቁ አደም እቤት ሲደርስ ትንሹ አደም በሩን ዘግቶ እቃውን ሲፈትሽ እና አንድ ፎቶ ያገኛል። ከዛም ማን እንደሆነች ሲጠይቀው ሚስቱ እንደሆነች እና ተናዶ ሄደ። መጀመሪያ ላይ ሲያባሩት የነበሩት ጀት ወደ 2022 መጥቷል። ያን ጀት የምትመራው ማያ ሶሪን ነች። እሷም ወታደሮች ይዛ ነው የመጣችው። ከትንሽ ደቂቃ በኋላ ትልቁ አደም ለትንሹ አደም ላውራ ጋር እንዴት እንደተገናኙ ይነግረዋል። የተገናኙት ላውራ የተሳሳተ class ገብታ ነው የተዋወቁት። አሁን እሱም የመጣው ላውራን ለማዳን ነው። ምን እንደሆነች ትንሹ አደም ሲጠይቀው time travel ላይ እያለች ጀቷ ተከሰከሰ። ግን ምንም ነገር አይዋጥም። አሁን የሚሄደው ወደ 2018 ምክንያቱም ማያ የ time travel law ስለቀየረችው ነው። ትንሹ አደም ማያ የሚለውን ስም ሲሰማ በጣም ተደነቀ። ምክንያቱም ማያ የአደም አባት ጓደኛ ስለሆነች ነው። እናም የአባቱን ቴክኖሎጂ ወስዳበት ይህ time travel Adams Project ይባላል። ትልቁ አደም ሙሉ በሙሉ እርግጠኛ ነው ማያ ላውራን ግድያ ምክንያት እንደሆነች። የማያ ወታደሮች ወደ እነ አደም መጡ። ወደ garden ኑ ወጥተው እያለ ማያ ከነ ጀቷ ትታያለች። አደም ከወታደሮቹ ጋር መደባደብ ጀመረ። ይህኔ የማያ ጀት ይመታና ይሄዳል።
ሁሉም ሲያይ ላውራ ነበረች። ወታደሮቹን ከገደሉ በኋላ ሁለቱም መኪና ውስጥ ገብተው መሄድ ይጀምራሉ። ማያም እየተከተለች ትተኩስባቸው ጀመረች። ከዚያም አመለጡ። ወደ ላውራ safe house ደረሱ። ላውራ ከ2018 ጀምሮ ተደብቃበት የነበረችበትን ቦታ ነበር። ላውራና ትልቁ አደም እየተነጋገሩ ነበር። ላውራ ለአደም ወደ 2018 ሄዶ time travel እንዳይፈጠር ማድረግ እንዳለበት ነገረችው። ግን እሱ እምቢ አለ። ምክንያቱም time travel invented ካልሆነ እነሱ እንደማይገናኙ። ይህኔ alert ይጮሃል እና ማያ እንደመጡ ያያሉ። ላውራ አደምን ቃል አስገብታ ሄደ። ላውራ ለነ አደም ጊዜ ለመግዛት ሽጉጧን አውጥታ መተኮስ ጀመረች። ትልቁ አደም ትንሹን አደም ከእሱ ጋር እንዲሄድ አስማማው። ትንሹን አደም የ DNA fingerprint ጀቱን አስነሳትና መሄድ ጀመሩ። ይህኔ እነማያ ይደርሱባቸዋል። እነሱን አምልጠው ወደ 2018 ይሄዳሉ። ትልቁ አደም ትንሹን አደም ለአባቱ እንደሚሞት እንዳይነግረው አስጠነቀቀው። ትልቁ አደም አባቱ ወደሚያስተምርበት class ገብቶ ቁጭ አለ። አባቱም ትምህርቱን እንደጨረሰ ትልቁን አደም ሲያየው ልጁ እንደሆነ አወቀ። ይህኔ ትንሹ አደም ይመጣና ይጠመጠምበታል። ትልቁና ትንሹ አደም ለአባታቸው time travel ኡን እንዲያቆም እንዲረዳቸው አስጠይቁት። እሱም እምቢ አላቸው። ትቷቸውም ሲሄድ ትልቁ አደም አባቱን ሳይንቲስት ከምትሆን አባት ሁን አለው። እንደነሱ ሁሉ ማያ ወደ 2018 መጥታለች። እናም ወደ ራሷ ጋር ሄዳ እናም ራሷን እንድትረዳ 2018 ላይ ያለችውን ማያ እንድትረዳት እሷም እሺ አለች። በቀጣዩ ቀን ሉዊ ወይም የአደም አባት ስራ ቀርቶ ለማሳለፍ ወሰነ። ምክንያቱም ማታ አደም የተናገረውን እያሰበ ስለነበር ነው። ሁለቱ አደሞች time machine ኑን ለማፈንዳት ወደ ድርጅቱ ሄዱ። ይህኔ ትልቁ አደም ብቻውን ባለበት ሰዓት የማያ ወታደሮች ይመጡና ያጠቁታል። እሱም እነሱን ከገደላቸው በኋላ ሁለት መኪና ወደ እሱ ይመጣል እያያል። ትንሹ አደም አንዱን መኪና በድሮን ያፈነደዋል። ግን ሌላኛው መኪና ሲመጣበት አባቱ መጥቶ ያድነዋል። እናም አባትየው ሀሳቡን እንደቀየረና time machine ኑ ማፈንዳት ጥቅም እንደሌለው ግን hard drive ማስወገድ ነው። ምክንያቱም ሙሉ equation ኑ ያለው እዛ ላይ ስለሆነ ነው። እናም እነሱ hard drive ን ወሰዱት። ግን እነ ማያ ትንሹን አደም ይዘው መጡና hard drive ን ወስደው ልጁን እንደሚሰጡት ነገሩት። ይህኔ ትንሹ አደም በፍጥነት ጭንቅላቱ ላይ የተደቀነው ሽጉጥ ሲገፋው ማያ ወደ ማሽኑ ትተኩሳለች። ይህኔ ብረት የሆኑ ነገሮች ወደ ማሽኑ ይሄዳሉ። የማያ ወታደሮች ብረት ለበስ ስለሆኑ እነሱም ሄዱ። አንዱ ወታደር ትንሹ አደምን ይዞ ሄደ። አባታቸው ማሽኑን deactivate ለማድረግ ቢሞክርም እምቢ አለው። ትንሹ አደም ራሱን አድኖ ትልቁን አደም ሊያድነው ሲሞክር አቅም ስለሌለው ተመቶ ወደቀ። ትልቁ አደም ራሱን ካዳነ በኋላ ሲነሳ ማያ በ2050 የተሰራውን ሽጉጥ አንስታ ልትተኩስ ነው። ግን ሽጉጡ አይሳብም። ግን ጥይቱ ግን ከብረት ስለተሰራ ይሳባል። ሽጉጡን ስትተኩሰው ጥይቱ በ time machine ኑ ይሳባል። ጥይቱ በሚሄድበት መንገድ ላይ ሌላኛዋ ማያ ነበረች። እናም እሷን ይመታታል። ይህኔ ሁለቱ ይሞታሉ። እና አደም መሮጥ ይጀምራሉ፣ ምክንያቱም ሊፈነዳ ስለሆነ። ይህ time travel ከዚህ በኋላ የለም። ግን እነ አደም እስካሁን ወደ ጊዜያቸው አልተመለሱም። ከዛም ወደ ቤት ሄደው garden ኑ ላይ መጫወት ጀመሩ። የሆነ ሰዓት time ኡ fix ሲሆን ሁሉም ወደ ጊዜያቸው ተመልሳሉ። Future ላይ ላውራ በድጋሚ የተሳሳተ class ውስጥ ትገባለች። ፊልሙ በዚህ ያልቃል።
እናም guys፣ የዛሬ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ peace out።